በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች እንዴት ቆያችሁ? በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን እግዚአብሔር አብ ከልጁና ከሕያው መንፈሱ ጋር ምስጋና ይገባዋል። ሁልጊዜም በፊት ለፊታችን የተሰቀለውን ለእኛ ሲል ራቁቱን በመስቀል ላይ የተንጠለጠለውን እያሰብን ቸርነቱን ሳናመሰግን አናልፍም። የእግዚአብሔርን ቸርነት የእግዚአብሔርን ስጦታ ለዛች ለሳምራዊቷ ሴት ጌታ እንዳላት የእግዚአብሔርን ስጦታ የተረዳን ያወቀን እንደሆነ እግዚአብሔርን ለማመስገን ያለን ሰዓት ያለን እድሜ አይበቃንም። በተለይ ደግሞ ለእኛ ለክርስቲያኖች ክርስቲያን የተባልነው በክርስቶስ ነው። ክርስቶስ ስለኛ ሲል የእኛን ዕዳ ለመክፈል ከመጀመሪያው ሰው ከአዳም ከወረስነው ኃጢአትና በደለኝነት ከክፉ ስራችን ምክንያት የወደቀብንን እርግማን የወደቀብንን ትሞታላችሁ የሚለውን ፍርድ ችሎት እሱ ተሸክሞ በጲላጦስ አደባባይ በቀራንዮ መስቀል የሞቱን መስዋዕትነት ፈጽሞ የተከፈለላቸው አድርጎናል። ዕዳ ሲጠይቀን ዕዳችን ተከፍሏል እንላለን። አሁን እኛ ከአንድ ትልቅ ባለጸጋ ሰው ገንዘብ ተበድረን ቢሆን መክፈል አቅቶን በዕዳ አለመክፈል ምክንያት ብንታሰርና ለብዙ ዓመት ቢፈረድብን ዕዳችንን የሚከፍል ሌላ አቅም ያለው ዘመድ ቢመጣ ዘመዳችን ዕዳችንን ስለከፈለ ከእስር ቤት እንወጣለን። ያው ከሳሹ አቃቤ ሕጉ የሚፈልገው ያንን ዕዳ መክፈላችንን ስለሆነ ይፈታናል። ሕግም ዕዳችን ከተከፈለ በኋላ ነፃ ያደርገናል። እንደዚሁ ነው። በሰማይ ፊት የበደልን እኛ ሁላችን በእግዚአብሔር ችሎት በጻድቁ አምላካችን በአባታችን ፍርድ ኃጢአተኞች ሆነን ተከሰን ሞት ስንሞት ነበር። ለብዙ ዓመት ሞተናል። በኋላ ግን እግዚአብሔር ወልድ ወይም የእግዚአብሔር ልጁ ኢየሱስ ክርስቶስ ያንን ዕዳ ሊከፍልልን ከብልጥግናው ጋር ወደኛ መጣ። እኛ ታስረን በሞት እስራት ሰንሰለት ውስጥ ወድቀን ነበረ። እሱ መስቀል ላይ ዕዳችንን ከፈለና ይቅር በላቸው ዕዳቸውን ከፍያለሁ የሚሰሩትን ስለማያውቁ በድለዋል ብሎ ዕዳችንን ከፈለልን። ከዚህ የተነሳ የትንሣኤ ባለቤቶች የእግዚአብሔር መንግሥት ወራሾች እንድንሆን የራሱ የእግዚአብሔር ወራሾች እግዚአብሔር ልጆች ተብለን ልንጠራ ሳይገባን ለዚህ ክብር አበቃን። ስለዚህ ይህንን ስራ ቸል ብለን ውለን ካደርን በደለኞች ነው የምንሆነው። ሁልጊዜ ውለታውን በገንዘባችን በኑሯችን መክፈል ባንችል ስጋችንን እንኳን ለአሞራ አሳልፈን ሰጥተን የምንከፍለው ስላይደለ ለእግዚአብሔር የምናቀርበው ተመስገን እንላለን። ምስጋና ነው። ምስጋናን የሚያቀርብ ደግሞ ሁልጊዜ ጌታውን ያከብራል። ስለዚህ በያላችሁበት ተመስገን በሉት፣ ምስጋና ይገባዋል። እንግዲህ የክትትል ትምህርታችንን ማገባደድ ላይ ነው ያለነው። እንግዲህ ስትጋቡ እግዚአብሔር ለዚህ ክብር ሲያበቃችሁ በጋብቻችሁ ውስጥ በኑሯችሁ ውስጥ እግዚአብሔር በሰጣችሁ ተድላችሁ ውስጥ ደስ ብሏችሁ ኑሩ ሁልጊዜ እና የነገርን በጎ በጎ ነገር ተመልከቱ። ጠማማውን ነገር፣ የጎደለውን ነገር፣ ያልሞላውን ነገር፣ ያልተስተካከለውን ነገር እያያችሁ ልባችሁን በዚያ ነገር አታክብዱ። ፊታችሁ ይጠቁራል። ከፈለጋችሁ ችግር የትም አታጡም። ችግር ከፈለጋችሁ የእግዚአብሔር የፈጠረው ሰማይ ላይ ሳይቀር እንከን አታጡም። ቀና ብላችሁ ብትመለከቱ ችግር እንከን እንፈልግ ካልን ብዙ እንከን በፊት ለፊታችን ይኖራል። ግን ዓይናችንን ካስተካከልን ደግሞ ሁሉ ንጹሕ ይሆንልናል። ሐዋርያው ጳውሎስ ለቲቶ በጻፈው መልእክቱ ላይ ለንጹሐን ሁሉ ንጹሕ ነው ብሎ አስተምሯል። ንጹሕ ሆነን ካየነው ሁሉ ንጹሕ ነው። ስለዚህ ሚስትህ ንጹሕ ናት፣ ቅን ናት። የሚስትህ እናት፣ የሚስትህ አባት፣ የባልሽ እናት፣ የባልሽ አባት፣ የባልሽ እህቶች፣ ዘመዶች፣ አክስቶች፣ አጎቶች ሁሉ በንጽህና ካየሻቸው ንጹሐን ናቸው። ተበርዘን ካየናቸው ግን የተበረዙ ይሆናሉ። ምንድነው ሰውየው አፍንጫው ላይ መጥፎ ሽታ የሚሸት ቅባት ተቀብቶ ጠዋት ሲነሳ ዓለሙ ሁሉ እንዴት ይሸታል፣ እንዴት ይከረፋል አለ ይባላል። ዓለሙ ሳይሆን አፍንጫው ነበረ ችግሩና አፍንጫውን መታጠብ ነበረበት። እና አንዳንዴ ከሰው ጋር የምንጋጨው ከትዳራችን ቤተሰቦቻችን ጋር የምንጋጨው የምንላተመው እኛ ውስጥ በተቀባነው ክፉ ቅባት፣ በተረዳነው ነገር፣ ባጠለቅነው መነጽር ስለምናያቸው ነው። ካሁን ካሁን ይናገሩኛል እንዲያስቡ ይሆናል እያልን ልንጋጭ ልንላተም እንጀምራለን። ግን ሁልጊዜ ነገርን በበጎና በቅን ማየት ከቻልን ነገሮች ሁሉ ንጹሕ ሆነው ይታያሉ ማለት ነውና በትዳራችሁ ውስጥ ደስተኛ የምትሆኑበትን ነገር ፈልጉ። ማታ ማታ ስለጎደላችሁ ሳይሆን ስላላችሁ አውሩ። ጨንቋችሁ ከምትተኙ ያላችሁን እየቆጠራችሁ እያመሰገናችሁ ተኙ። በጣም ደስ ባላችሁ ሰዓት ደግሞ ጉድለታችሁ እንዴት እንደምትሞሉ ተነጋገሩ እንጂ ርዕስ ይዘሽ ማታ ሲገባ ጠብቀሽ ዘይቱ አለቀ፣ እንትኑ አለቀ፣ መብራት መጣ፣ ቤት ኪራይ መጣ፣ እንደዚህ ተባለ፣ ልጆቻችን እንዲህ ተባሉ፣ የሚያስጨንቅ ነገር በሌሊት ለባልሽ መታቀቢለት ከሆነ ጭንቀት ነው የሚይዘው፣ ይርበተበታል። እና ምርጫ የሚያደርገው እንደዚህ አይነት ዜና ከመስማት ብሎ አምሽቶ ሰክሮ ሊሆን ይችላል የሚመጣው። መጠንቀቅ አለብሽ የኔ እህት፣ የደስታ ምንጭ ሁኚ። ችግር አይቀርም፣ ግን ችግርን እያዘሉ ማባበል ተገቢ አይደለም። ደግሞ ይኸውላችሁ ሕይወታችን ውስጥ ሁልጊዜም እግዚአብሔር ይመስገን ስንል፣ እንዴት ነው ኑሮ ስንባል ኑሮ ጥሩ ነው ስንል፣ የተባረከ ነው ስንል እንባረካለን። የእግዚአብሔር ቃል በዛች በሱነማይቷ ሴት ያስተማረን ይሄንን ነው። ሱነማይቷ ሴት ከአፏ ደህና የሚል ቃል ብቻ ነበረ የሚወጣው እና ኤልሳ ሊጎበኛት በመጣ ጊዜ እሷ ልጅ የላትም። ምንድን ነው የሚጎልሽ? ምን ላድርግልሽ ሲላት ሁሉ አለኝ ደህና ነኝ አለችው። ግን ልጅ አልነበራትም። ባለጸጋ ሴት ሆና ግን ወራሽ አልነበራትም። ወራሽ የለኝም፣ ልጅ የለኝም፣ ይሄን ያህል ዘመን ሞከርኩ፣ እንደዚህ ሆንኩ ብላ ብዙ አላለችም። በቃ ደህና ነኝ ያለሁት አለች። ነገር ግን ልጅ እንደሌላት ሲመለከት እግዚአብሔር ልጅ ይሰጥሻል፣ ወንድ ልጅ ይሰጥሻል አላት። ወንድ ልጅ ሰጣት። ወንድ ልጇ ከተወለደ በኋላ ካደገ ትንሽ ከፍ ካለ በኋላ ወደ እርሻ ባለቤቷ እህል ወደሚወቃበት እርሻ ምግብ እንዲያደርስ ላከችው። አመመኝ ብሎ ተደግፎ ተመለሰ። እሷ እጅ ላይ ያለ እጇ ላይ ሞተ። በእግዚአብሔር ኪዳን የወለደችው ልጇ እጇ ላይ ሞተ። እጇ ላይ ሲሞት ኦ ያዙ ሊያቁኝ ብላ አልጮኸችም። ወደ ባሏ መልእክት ልካ ና ድረስ ቤታችን ችግር ተፈጥሯል አላለችም። ያለችው ምንድን ነው? ሄዳ ለባሏ መልእክተኞች ልካ ፈረስና አህያ ላክልኝ፣ ነቢዩ ኤልሳ ወዳለበት ወደ ሱነም ተራራ እሄዳለሁ ብላ ምን ሆነሻል? ዛሬ ሰንበት ነው ወይ? መባቻ ነው ወይ? እንዴት ያለ ቀንሽ ወደ ኤልሳ መሄድ ፈለግሽ? ሲላት ደህና ነኝ አለችው። ደህና ነኝ ብላ አህያና ፈረስ ተቀብላ ወደ ኤልሳ ወዳለበት ተራራ ሄደች። ተራራው ግርጌ የኤልሳ ተማሪ ደቀ መዝሙር የነበረው ግያዝ ጠበቃት። ምን ሆነሻል አላት። ደህና ነኝ አለችው። ምን ሆነሻል ስትባሉ እናንተ በዚህ ሰዓት ምንድን ነው የምትሉት? አዘከዝኩትም ያን ሁሉ ነገር ልጄ ሞቶ ልጄን አስጋጋድሜን የመጣሁት ኤልሳም አልጋ ላይ መከራ አለብኝ ብላችሁ አታጉረመርሙም ነበረ? እቺ ሴት ግን ደህና ነኝ አለች። ልጇን አጋድማ ማለት ነው ኤልሳ አልጋ ላይ። ከዛ ኤልሳ ፊት ስትደርስ፣ ትክክለኛ ቦታ ስትደርስ ውስጧን ተናገረች፣ ሐዘኗን ተናገረች። እግዚአብሔር በኤልሳ በኩል ልጇን መልሶ ሰጣት። አያችሁ፣ ሕይወት ሁልጊዜም ደህና ስንለው ነው የሚቀነው። እና እንዴት ነው ሲባል ትዳር ደህና ነው በሉ ያገባችሁ። ኑሮ እንዴት ነው ሲባል ደህና ነው። ልጆቻችሁ እንዴት ነው? ደህና ነው። ያፋችሁን ፍሬ ትበላላችሁ። ያፋችሁን ፍሬ ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮንናለህ ይላል እግዚአብሔር ቃል። ምትሉት ነው የሚሆነው። ስለዚህ በትዳራችሁ ስትኖሩ ሁልጊዜም ቢሆን መልካም መልካም ተናገሩ። መልካም መልካም ተናገሩ። ይህ በጣም ወሳኙ ነገር ነው። ሁለተኛ፣ በፍጹም ለሌላ ሶስተኛ አካል ሚስጥራችሁን አትናገሩ። በፍጹም በፍጹም ለምትቀርቡትም ሴት ቢሆን ማለት ነው፣ ለምትቀርበውም ወንድ ጓደኛ ቢሆን አትናገሩ። ሚስጥራችሁ ሚስጥራችሁ ነው። ታማኝነታችሁ የሚለካው ልባችሁን ከድናችሁ ለትዳራችሁ በመታመናችሁ ነው። ይሄን ሁልጊዜ ማሰብ ይኖርባችኋል። የእግዚአብሔር ልጆች አብራችሁ ጸልዩ። ቤት ውስጥ የምትጸልዩበት ጊዜ ይኑራችሁ። እንዳቅማችሁ ብዙም ይሁን ትንሽም ጸልዩ፣ ግን አብራችሁ ጸልዩ፣ አብራችሁ ብሉ። ምግብ ስትበሉ አሁን ከተማ የምትኖሩ ሰዎች ስፖርት አለ diet አለ እየተባለ ማታ ማታ እራት አይበላም። ቀን ቀን ስራ ቦታ ምግብ እንበላለን። ከቤተሰቦቻችን ባልና ሚስት መቼ ምግብ እንደሚበላ አይታወቅም። ከተማ ያላችሁ ውጭ ሀገር ደግሞ አሜሪካ ያላችሁ ደግሞ በሁለት በሶስት ቀን ነው የምትገናኙት። ባል ሲገባ ሌሊት አንቺ ትወጫለሽ። ክፍተቱ እንዳይሰፋ በተቻለ መጠን ለራሳችሁ ጊዜ ይኑራችሁ። የምታገኟቸውን ደግሞ ጊዜዎች ወርቃማ አድርጓቸው። ለፍቅራችሁ፣ ለደስታችሁ፣ ለሳቃችሁ ወርቃማ አድርጓቸው። ዝም ብላችሁ ስትገናኙ ቤታችሁን ስብሰባ አታድርጉት። ሰው ሰው ሁኑ። ሰዋዊ ኑሮ ኑሩ። ኮሚቴ ኑሮ አታርጉት። ትዳርን እንዳያስጠላችሁ እንዳይሰለቻችሁ ስብሰባ አታርጉት። እፈልግሃለሁ፣ ላነጋግር እፈልጋለሁ፣ ላነጋግርሽ እፈልጋለሁ እየተባባላችሁ ቁጭ ብላችሁ አትሟገቱ። በቃ የምትስቁበት፣ ዘና የምትሉበት፣ አብራችሁ ስራ የምትሰሩበት፣ ቤት የምታጸዱበት፣ ከልጆቻችሁ ጋር የምትጫወቱበት፣ ወጣ ብላችሁ የምትዝናኑበት ጊዜ ይሆናችሁ። ያላችሁን ጊዜ እንደዚህ አድርጋችሁ አሳልፉ። ደግሞ እርስ በርሳችሁ ተወዳደሱ፣ ተመሰጋገኑ። ምግብ ሰርታ ካቀረበችልህ ቆንጆ ምግብ እንደሆነ ተናገር። እየጣፈጠ ዝም ብላ አትብላ። ከተከደነ ፍቅር የተገለጠ ጠብ ይሻላል ይባላል። ይታወቃል። ጠብ ፍቅር ተከድኖ እንዲህ ይታወቃል። ደስ የሚልህን ስሜትህን ልብሱ ካማረባት አምሮብሻል፣ ከጣፈጠ ምግቡ ጠፍጧል። ቤቱ ጽዱ ከሆነ ካማረ ከተሰናዳ ቤቱ ዛሬ ልዩ ሆኗል። ልጆቻችሁ ካማረባችሁ ልጆቻችንን አሳምረሻቸዋል፣ እጅሽ ይባረክ ብሎ መመረቅና ማመስገን፣ ለድካሟ ዋጋ መስጠት አለብህ። አንቺም ልክ እንደዚሁ ለፍቶ ሲመጣ ደክሞ ሲመጣ ቤት ሲያገለግል ጎበዝ የኔ ባል አንተ እኮ ጀግና ነህ፣ ያንተ ስለሆንኩ ደስ ይለኛል ማለት አለብሽ። ጀግንነቱን መሙላት አለብሽ። አየሽ፣ የወንድነቱን ኩራዝ ዘይት እየጨመርሽ የምትለኩሽ የምታነጂ አንቺ ነሽ። ዘይቱን አታጥፊበት። እና አንዳንድ ዝም ብሎ የማይረቡ ጥንቃቄ የጎደላቸው ወቀሳዎች ስታመጪ የባልሽ ጉልበት እየደከመ ይመጣል። አንተን ሳገባ ነው ፊት የጠቆረው፣ ማዲያት ያወጣሁት፣ አንተ ቤት ስገባ ነው እንዲሆንኩት ስትዩ ሌላ ነገር ሌላ ዓለም ውስጥ ይገባል። ከዛ በተቃራኒ ሂዱ። በቃ አመስግኙ ባልሽ። ትንሽም ነገር ቢሰጥሽ አመስግኙ። ትንሽም ነገር ዛሬ ደውለህ ምሳ በላሽ ስላልከኝ ደስ ብሎኛል በይው። ነገም ይደውልልሻል ማለት ነው። አልደወልክልኝም ረሳኸኝ ብለሽ ከምትጨቀጭቂው ይልቅ በቀደም ደውለህ ምሳ በላሽ ስትለኝ በጣም ነው ደስ ያለኝ ብትይው አሃ ለካ ስሜት ይሰጣታል ብሎ ሌላም ቀን ይደውልልሻል ማለት ነው። ዘዴ ማወቅ፣ የኑሮ ዘዴ ማወቅ ያስፈልጋል አብራችሁ ስትኖሩ ማለት ነው። እግዚአብሔር ልጆች፣ ሌላው ይኸውላችሁ በጣም ትልቁ ነገር ነው የምነግራችሁ። ጸባዬ ነው ብላችሁ በክፉ ነገራችሁ ላይ አትቆዩ። እግዚአብሔር የልጁን መልክ እንድንመስል አስቦ ነው የፈጠረን እንጂ ጠማሞች፣ አስቸጋሪዎች፣ የማይታረሙ አድርጎ አልፈጠረንም። ሮሜ 8:29 አንብቡ። ዓለም ሳይፈጠር አስቀድሞ የልጁን የክርስቶስን የመድኃኔ ዓለምን መልክ እንድንመስል ነው የወሰነና የፈጠረን። ጸባያችን ይሄ ነው። ያን ደጉን፣ ትሁቱን፣ ቅኑን፣ ቅዱሱን፣ ሰውን የሚሰማውን፣ ሰውን የሚረዳውን፣ ሰውን የሚደግፈውን፣ ሰውን የሚያግዘውን ያን ጌታ እንድንመስል ነው እንጂ የተፈጠርነው እኛ አሁን የምንመካበትን ክፉ ጠባይ እንድንመስል አልተፈጠርንም። ማሻሻል የሚገባችሁን ጨክናችሁ ማሻሻል አለባችሁ። እናደዳለሁ ጠባይ ነው ምን ላድርገው፣ አኮርፋለሁ ጸባይ ነው ብላችሁ ማኩረፍ 3 4 ቀን ባላችሁ በሚስታችን በንዴት መጦፍ፣ ራስን አለመቆጣጠር፣ መደባደብ ወይ በቃል ጅራፍ መጋረፍ፣ ክፉ መናገር፣ እነዚህ ነገሮች ለምን አደረጋችሁ ሲባል ጸባይ ነው ምን ላድርግ፣ አታስታሙት ጸባያችሁ። ይሄ መቆረጥ ያለበት ነው። በኢየሱስ ክርስቶስ ስም ከላያችሁ መውደቅ ያለበት ነው። መዋጋት ይገባችኋል። እንዲነቀል መጸለይ ይኖርባችኋል። ሐዋርያው ጳውሎስ እንዳለን እዛ ዕብራውያን 13 ላይ መራራ ስር ምናልባት እናንተ ውስጥ በቅሎ እንዳያስቸግራችሁ ተጠንቀቁ ይላል እግዚአብሔር ቃል። መራራ ስር፣ መራራ ባህሪ እንዳይኖራችሁ ጸባይ ነው ብላችሁ በክፉ ጸባያችሁ አትመኩ። እፈሩ፣ እፈሩ። ማፈር ልመዱ በገዛ ጸባያችሁ። ራሳችሁን መውቀስ ልመዱ። እግዚአብሔር ልጆች፣ ይሄ ለመቼ መሰላችሁ የሚጠቅማችሁ? ለመታረቅ አይቸግራችሁም። ይሄን ስትረዱ እንዴት የኔን ነጭናጫነት፣ የኔን አኩራፊነት፣ የኔን ስስታምነት፣ የኔን ተናጋሪነት፣ ተሳዳቢነት፣ እልህኝነት አልቻለችም ወይም አልቻለም ተብሎ ክርክር የለም። ካልቻለስ ምን ያደርገዋል? ስለዚህ ለሰው ሸክም የሆነ ነገር ካለ ከትከሻችሁ ላይ መውደቅ አለበት። የመስቀሉ ኃይል ይሄን ካልጣለ ምን ይጥላል? ከመቃብር እኮ የቀሰቀሰን ኃይል ነው እኮ እግዚአብሔር በሰማያት ከአርያም የላከልን።
ይህንን ትልቅ ኃይል ደግሞ ኑሯችን ውስጥ ልንጠቀመው ይገባል። ይችላል እግዚአብሔር፣ ይችላል ጌታ። መንበርከክ ያስፈልጋል። በራሳችሁ ላይ ራሳችሁ መውቀስ፣ ከዛ በኋላ ደግሞ እስተካከላለሁ፣ ተስፋ አለኝ፣ በጌታዬ እታረማለሁ፣ ውስጤን እሱ ያስተካክለዋል ብላችሁ ደግሞ በእምነት መናገር አለባችሁ እና በክፉ ጠባያችሁ በአስቸጋሪነታችሁ ላይ እንዳትመኩ። እንዲህ አይነት ልምምድ በአንዳንድ ተጋቢዎች ላይ ስለሚታይ ነው። ሌላው ደግሞ ልጆቻችሁን ስትወልዱ በልጆቻችሁ ፍቅር ተስባችሁ አትረሳሱ። ብዙ ባለትዳሮች እንደዚህ አይነት ችግር ይገጥማቸዋል። ልጅ ብርቅ ነው። በተለይ መጀመሪያ ላይ ስትወልዱ ብርቅ ነው የሚሆነው። ሁለተኛ ሶስተኛ ደግሞ ልጆች ሲወለዱ ደግሞ ስራ ይሆናሉ፣ ጊዜ ይወስዳሉ፣ ትኩረት ይወስዳሉ። ስለዚህ ምን ይብላ፣ ምን ይጠጣ፣ ምን ይልበስ፣ ምን ትሆን፣ እንዴት ትግባ፣ እንዴት ትውጣ፣ ባሏ ሊዘነጋ ትችላል። ሮጦ ልጆቹ ላይ፣ ሮጣ ልጆቿ ላይ። ልጆች እንክብካቤ ይፈልጋሉ። ልጆችን እግዚአብሔር የሰጠን ባላደራ አድርጎ ነው። በሃይማኖትም በመንፈሳዊ ሕይወትም ኮትኩተን ልናሳድጋቸው ይገባል። ምንም ጥርጥር የለውም። ግን እኛ ያለንን ቦታ ሚስትህ ልትቀመጥ የሚገባት ቦታ ላይ ልጆች ተቀምጠው መገኘት የለባቸውም። ባልሽ ሊቀመጥበት የሚገባ ቦታ ላይ ልጆች ተቀምጠው መገኘት የለባቸውም። ይህ መጠንቀቅ አለባችሁ። ሌላው ማወቅ ያለባችሁ ነገር ቤተሰቦቼ፣ በስተርጅናችሁ እድሜያችሁ ሲገፋ አትጣጣሉ፣ አትረሳሱ። አሁን የኢትዮጵያ እናቶች አይታችሁ ከሆነ የኢትዮጵያ አባቶች ካረጁ በኋላ አብዛኞቹ ይረሳሳሉ። 40 ዓመት 50 ዓመት ሲሞላቸው አባት ሶፋ ላይ እናት አልጋ ላይ ይሆናሉ። በአንድ ጣራ ውስጥ ሆነው ይፋታሉ። እናት ብዙ ጊዜዋ ለልጆቿ ትሰጣለች፣ ለልጅ ልጆቿ ትሰጣለች። ልጆቿን መንከባከብ የልጅ ልጆቿን መንከባከብ ላይ ታተኩራለች። ስለዚህ ሽማግሌ ባሏ ምን እንደሚሆን እንኳን ምን እንደሚበላ እንኳን ማታውቅ ብዙ እናት አለች። ስለዚህ ባሎች ሲረሱ ወደ አረቄ ቤት፣ ወደ ምሸታ ቤት ይሄዳሉ። እንደዚሁም ሴቶች፣ ብዙ ጊዜ ሴቶች ናቸው ይሄን የሚረሱት፣ እናቶች ናቸው እንዲህ አይነት ችግር የሚገጥማቸው። ይሄ ማለት ተረሳስቶ የመኖር ልምምድ ሲኖር ነው ቤቱ እየቀዘቀዘ የሚመጣው። ስለዚህ የአብርሃምና የሳራን ቤት ለዚህ ምሳሌ እናደርጋለን። አብርሃምና ሳራ ልጅ የወለዱት ታውቃላችሁ፣ በሽምግልናቸው ነው። በሽምግልና ልጅ ለመውለድ እኮ በሽምግልና መተቃቀፍና መተኛት ይፈልጋል፣ ፍቅር ይፈልጋል እኮ። እንደዚህ አይነት ትልቅ ፍቅር በውስጣቸው ስለነበረ እኮ ነው በ90 እና በ75 ዓመት ልጅ የወለዱት። ይህ ትልቅ ነገር ነው። በ120 ዓመት እና በ95 ዓመት በ75 ዓመት አንድ አልጋ ላይ ተኝቶ ባልና ሚስት ሆኖ መኖር መባረክ ነው እኮ ይሄ። እና አትረሳሱ ቤተሰቦቼ። መቼም ይሄን ትምህርት የምትሰሙት ትልቅ ሰዎች ትኖራላችሁ። እግዚአብሔር ይጠይቅሻል። ያችን ሳምራዊቷን ሴት ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ እንደጠየቃት ባልሽን ጠርተሽ ነይ ይልሻል። ጌታ በሰማይ ችሎት ባልሽ እንዴት ነው ያለው? ረስተሸዋል፣ ጥለሸዋል፣ እንዲያመነዝር አድርገሸዋል፣ ቸል ብለሸዋል፣ ፈተሸዋል በመንፈስሽ ወይስ አብሮሽ አለ? ጥሪውና እኔ ነው የሚለው ጌታ። ሚስት የባሏ ጠባቂ ናት፣ ባል የሚስቱ ጠባቂ ነው እስከ መቃብር ድረስ። ስለዚህ እንዳትረሳሱ፣ እድሜ ሲገፋ መረሳሳትን እንዳያድግ በወጣትነት ጊዜ በጉብዝና ጊዜ ፍቅርን መንኮትኮት መለማመድ ያስፈልጋል። ልደታችሁን አክብሩ። አንቨርሰሪያችሁን የጋብቻ በዓላችሁን አክብሩ። ለጋብቻችሁ ትኩረት ስጡ። ቤት ውስጥ ልጆቻችሁ ለእናንተ ጋብቻ ትኩረት ስትሰጡ ይመልከቱ። እየለመዱ ይመጡና የእናንተን ልደትና የጋብቻ በዓል የሚያከብሩላችሁ ይሁኑ። በዛ በጎነት ውስጥ ይታነጻሉ። ትዳር መልካም እንደሆነ፣ አብሮ መሸምገል ደግ እንደሆነ ይማራሉ። እንዲያችሁ የምታሳዩአቸውን ከምትናገሩት በላይ ያምናሉ ልጆች። ስጦታ ስትሰጣጡ ይመልከቱ። ገና ሲሆን፣ አዲስ ዓመት ሲሆን፣ የጋብቻ በዓላችሁ ሲሆን ስጦታ ትንሽም ቢሆን እንዳቅማችሁ ተሰጣጡ፣ ተሳሳሙ፣ ፍቅራችሁን ግለጡ። ፍቅር ይሄ የፍቅር ይሄ መልካሙ ፍቅር ነው። ለምለም ፍቅር ነው። ይሄ የተባረከ ፍቅር ነው። ይህን ፍቅር ካላዩ መጥፎውን ፍቅር ይለምዳሉ። ባልና ሚስቶች ሲወደዱ ካላዩ ልጆች ባልና ሚስትነት በጣም አስፈሪ ሕይወት የሆነባቸውና ወደ ሌላ ዓለም ይገባሉ። ፍቅርን አሳዩ፣ ተግባራዊ አድርገን እናሳያቸው። በፍቅራችሁ እንዳታፍሩ። መደበቅ ያለበት መሸሸግ ያለበት ጥላችንና ቅራኔያችን እንጂ ፍቅራችን መደበቅ የለበት። እና እንደዚህ አይነት ልምምድ በቤታችሁ ውስጥ ይኑር።
ስትበሉ ተጎራረሱ፣ ተቀላለዱ። ቤት ውስጥ በደንብ ተሯሯጡ፣ ተጫወቱ። ቤታችሁ ፈገግታ የተሞላበት ሳቅ የሞላበት ቤት አድርጉት። የአብርሃም ቤት ሳቅ የሞላበት እኮ ነበር፣ ታውቃላችሁ። ሳቅ ስለሞላበት እኮ ነው ሳራ ልጇን ይስሐቅ ያለችው። እግዚአብሔር አስቆናል ማለቷ ነው። ደስ አሰኝቶናል። እግዚአብሔር በከፋው በተኮሳተረ በሚያለቅስ አልቃሻ ሰው ቤት ብቻ የሚያድር ይመስላችኋል? እግዚአብሔር ልጆች እንዳትሸወዱ። መቼም ወልዳችሁ የምታውቁት ታውቃላችሁ፣ አልቃሻ ልጅ እንዴት እንደሚያስመርር፣ በረባ ባረባ የሚል የሚጮህ ምርር ነው የሚያደርገው። ወላጆች ልጅ ሳያለቅስ ቢናገር ደስ ይላቸዋል። ሀሳቡ ብቻ እየሳቀ ቢጠይቀን ደስ የሚለን። እግዚአብሔር ፊት እያለቀስን ስለቀረብን እግዚአብሔር የሚሰማን ስለሳቀን የሚኮንንን አድርጋችሁ እንዳታስቡ። ደስታችን ነው በእግዚአብሔር ፊት ትልቁ ዋጋ። ለዚህ ነው ሐዋርያው ጳውሎስ ፊልጵስዩስ 4:4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ፣ ይህንን ትምህርቴም እንደ ቀልድ እንዳታዩት፣ ደግሜ እላለሁ ደስ ይበላችሁ ብሎ አበክሮ ስለ ደስታችን የነገረን። ደስተኞች መሆን አለብን። ልንገራችሁ፣ ደስታ ውስጥ ነው። ዓለም ከውስጥ ነው የሚመጣው። በረከት ከውስጥ ነው፣ ከልብ ነው። የልብ ብርሃን ነው። እኛ እኮ ከሁሉ ነገር እንበልጣለን፣ ካለን ነገር እንበልጣለን። ከሞላው በረከት ወይም ከጎደለው ማድጋ እንበልጣለን እኮ እኛ። እኛ ውስጥ ነው ትልቁ የበረከት ምንጭ ያለው። እግዚአብሔር እኛ ውስጥ ነው ያለው። የሕይወት ውሃ ምንጭ ከሆድ ነው የሚወጣው። ልባችን ውስጥ ነው ሕይወት የሚፈሰው። ስለዚህ ከውስጣችን ሳቅ፣ ደስታ፣ መተሳሰብ፣ መጫወት፣ እንደዚህ አይነት የፍስሐ መንፈስ ሊፈስ ይገባል። አዎ ደስ ይላችሁ ይገባል። እንደዚህ አይነት ልምምድ ይኖራችሁ ቤት ውስጥ አካፍሉ። ደግሞ ለሰው ምጽዋት ስጡ፣ ቤታችሁ ይባረክ። ማህበር አድርጉ፣ ጠበል አድርጉ፣ ዝክር ዘክሩ። አያችሁ፣ በረከትም ቤታችሁ ውስጥ ይገባል። የቅዱሳን መታሰቢያ የጌታ ኢየሱስ ክርስቶስን በዓል በደንብ አድርጋችሁ አክብሩ። አብራችሁ ከሰው ጋር ኢትዮጵያዊ ባህላችን አለ። የኢትዮጵያዊ ባህል እስራኤላዊ ባህል ነው፣ መጽሐፍ ቅዱሳዊ ባህል ነው። ያንን መንፈሳዊ ባህል በምድረ በዳ እስራኤል ያንን መና ይዘው የጌታን ታቦት ይዘው ህብስት የስርየት መክደኛውን የሙሴ ድንኳኑን ይዘው ያንን ህብስት ይዘው የእግዚአብሔርን ኪዳን እያሰቡ ይጓዙ እንደነበረ እኛም እንደዚሁ በዛ አይነት ስርዓት ነው ማህበር የምንጠጣው፣ ጸበል ጠለቅ የምናደርገው እሱ ነው። ያደረጋችሁ ደግሞ ተካፍላችሁ ኑሩ። ብቻችሁ ዘግታችሁ አትኑሩ። በራሱ የድብርታም ያደርጋል። በር ቆልፎ መኖር በቃ ዓለም ሚስት ብቻ ዓለም ባልሽ ብቻ አይደለም፣ ልጆች ብቻ አይደሉም፣ ጎረቤትም ነው፣ ዘመድም ነው፣ ቤተሰብም ነው። በር መከፈት አለበት። የተከፈተ በር እንደ አብርሃም። አረብ ሀገር ዩናይትድ አረብ ኤሚሬት ብዙ ጊዜ ለአገልግሎት ተመላልሻለሁ። የሀገሩን ባለጸጎች ቤት እዛ ሀገር የምትኖሩ ታውቃላችሁ፣ አይታችሁታል። ተዘግቶ አያውቅም። ያ የመካከለኛው ምስራቅ ጥንታዊ ባህል ይታይበታል። ትልልቆች ሀብታሞች ናቸው። በራቸው ቤታቸው ክፍት ነው። ለምን? አብርሃም ቤቱን ከፍቶ የሚኖር ሰው ነበራ። ያን እያሰቡ ነው። እነዚህ አረቦች ሙስሊሞች ናቸው በእምነታቸው፣ ግን እንዲህ አይነቱን ባህል ጠብቀው ይኖራሉ። በራቸውን ከፍተው የራበው ካለ እንዲገባ እንዲበላ፣ የመሸበት ካለ እንዲተኛ ነው ወጉ። የመጽሐፍ ቅዱስ ወግ። የአብርሃም ቤት እንደዚህ ነበር። እንደው ዝም ብሎ ለማስመሰልም አይደለም በር የሚከፍተው አብርሃም። ውጭ እኮ ተቀምጦ ሰው ሲያልፍ እየሮጠ እግር ላይ የሚወድቅ ሽማግሌ ነበር። ኦሪት ዘፍጥረት ምዕራፍ 18 ላይ እንደምታነቡት ሶስቱ ሽማግሌዎች ሲመጡ ሮጦ ድፍት ነው ያለው እግራቸው ስር። እንግዶቹ እንዲገቡ እግዚአብሔር መሆኑን ባራኪው እንደመጣም አያውቅም። ሽማግሌዎች የሚያልፉ ነው የመሰለው። በጠራራ ፀሐይ ሲራራ ወይም ደግሞ መንገድ የሚያልፉ እስማኤላውያን ነጋዴዎች ቢሆኑ ብሎ ነው ያሰበው። እግራቸውን ልጠባቸው፣ ማዕድ ላቅርብላቸው ብሎ በደስታና በቅንነት ነው ያሰበው። እና ያ ቅንነት ምን ያህል በረከት ቤት ውስጥ እንዳመጣ ታውቃላችሁ። ለካ እግዚአብሔር ነው የመጣው ቤቱ። የዛሬ ዓመት ወንድ ልጅ እንደሚሰጠው ቃል ገብቶለት ነው የሄደው። በአንዲት ህብስት፣ ጥብኛ ህብስትና በቅንነት በደግነት ወንድ ልጅ ተቀበለ። እና ቤት በረከት የሚኖረው ልጆች የሚባረኩት ትውልዳችሁ የሚባረከው የምታካፍሉ ስትሆኑ ነው። ከሚቀበል ይልቅ ይላል የሐዋርያት ሥራ የሚሰጥ ብፁዕ ነው፣ ደስተኛ ነው፣ ብሩክ ነው። እና በር ዘግታችሁ አትኑሩ፣ በር ዘግታችሁ አትሸምግሉ።
ከፍታችሁ ያካፈላችሁ እንዳቅማችሁ፣ ከአቅም በላይ አይደለም መቼም፣ እንዳቅማችሁ ከፍታችሁ እያካፈላችሁ ኑሩ። ሌላው ለልጆቻችሁ ሁልጊዜ የትዳርን መልካምነት ተናገሩ። በሰው ልጅ ማህበራዊ ሳይንስ ውስጥ 60% ህፃናት ልጆች ትምህርት የሚማሩት ከቤተሰቦቻቸው ከወላጆቻቸው እንደሆነ ታውቃላችሁ። 60% ብዙ percent ብዙ እጅ ነው። እንግዲህ ብዙውን እጅ ማስተማር የምንችልበት ጊዜ እኛ እጅ ላይ አለ። ስለዚህ ስለ ባል፣ ስለ ሚስት እጮኛ ሲይዙ ወይም girlfriend boyfriend ሲይዙ ወይም ሽምግልና ሲላክ ቁጭ አድርጋችሁ ትዳር ክቡር እንደሆነ መናገር፣ መፋታት ርኩስ እንደሆነ፣ መፋታት ርኩሰት እንደሆነ እግዚአብሔር እንደሚጸየፈው መናገር፣ እንዴት አድርጋችሁ የችግሩን ዘመን እንዳለፋችሁ በተግባር እንዴት እንዳለፋችሁት ማሳየት፣ ምሳሌ መንገር። እናት ለልጇ የሚስትነትን ሙያ ማስተማር አለባት። ምግብ ብቻ አይደለም ቤት የሚያቆመው፣ ሽሮ መስራት ብቻ አይደለም፣ ዶሮ መገንጠል ብቻ አይደለም። እንዴት ነው ባሏን የምትሸከመው? እንዴት አድርገው እሳቸው ባላቸውን ተሸክመው አሳደጉ? ይህም መናገር አለበት። አባትም እንደዚሁ እንዴት ነው ሚስት የምትሸከሙ? ሚስትን እንዴት ነው የምናስተዳድረው? እንዴት ነው ሚስታችን መሸከም ያለብን የሚለው ለወንድ ልጆቻቸው በጋራ ደግሞ እንደዚሁ መወያየት። ህዝባችን እውቀት በማጣት ነው የጠፋው። መቼም ኢትዮጵያ ትልቅ ባህል ትልቅ ሃይማኖት ያላት ሀገር ናት። ድንቅ ትውፊት ያለን ሀገር፣ ድንቅ ባህል ያለን። በዚያው መጠን ግን አሁን አሁን አዲሱ ትውልድ ግን በከፍተኛ ሁኔታ ፍቺ ውስጥ እየገባ ነው እና በዚህ ፍቺ ውስጥ ደግሞ ተባባሪዎች ወላጆች ናቸው። ወላጆች ቤትን ለመስራት መሰለፍ ነው ያለባችሁ። እንዳይወድቅ ነው መሰለፍ ያለባችሁ። አስቀድማ ሚስት እንዳትፈታ ባል እንዳይፈታ መሰረት መጣል አለባችሁ እና ይሄ ትልቅ አደራ ነው። እግዚአብሔርን ከሚያውቅ ሕዝብ የሚጠበቀው ትልቁ አደራ ይሄ አደራ ነው። እስራኤላውያን ልጆቻቸውን በየጊዜው እየሰበሰቡ ሽማግሌዎቹ የእግዚአብሔርን ታላቅ ታምራት ትድግና ያስተምሯቸዋል። ያህዌና አዶናይ ትልቅ ጌታ መሆኑን ይነግሯቸዋል። በሕግ እንዲኖሩ ያስተምሯቸዋል። ትልቅ ነገር ነው ይሄ እና ቤተሰብ እንደ ጳጳስ፣ ቤተሰብ እንደ ካህን፣ እንደ ሰባኪ መስበክ አለበት ቤት ውስጥ። ለቤተ ክርስቲያንም እኮ ስራ ነው የሚቀልላት። እኛ ቤት ውስጥ ካስተማርን ውጪ የሚወጣው የተቀረጸ ትውልድ የተባረከ ትውልድ ሆኖ ነው ቤተክርስቲያን የሚሄደው። ስለዚህ እንደዚህ አይነቱ ልምምድ በትዳራችሁ ውስጥ እንዲኖር በፍቅር እመክራለሁ። ለዛሬ ይበቃናል። ቤተሰቦቼ የመጨረሻውን ክፍል ጥያቄዎቻችሁን በተለያየ ጊዜ የጠየቃችሁ ጥያቄዎች ጠቅለል አድርገን ለዛ የሚሆን መልስ ይዘን እንመጣለን። ይቆየን። በዚህ ትምህርት ከተባረካችሁ፣ ደስ ከተሰኛችሁ like በሉት፣ አካፍሉት። እንደዚሁም ደግሞ የሚሰማችሁ ጥያቄ ካለ ጠይቁን። እግዚአብሔር ቸርነት የእናታችን የድንግል ማርያም በረከት በሁላችን ላይ ይሁን። ተባረኩ። ቄስ አሸናፊ ገብረ ማርያም ነኝ።